ኢሳር ሌሎችን መምረጥ፣ ከኛ በላይ ማስቀደም።
የሐጅ ወራት ላይ ከሚወደዱ ዒባዳዎች አንዱ ሐጅ ነው። ምክንያቱም ሐጅ የሰው ልጅን ወንጀል ያጸዳል፣ ጀነት ያስገባል። ትክክለኛ ሐጅ ያደረገ ሰው ከእናቱ ሆድ አሁን እንደወጣ ሕፃን ልጅ ሆኖ ከወንጀሉ ጸድቶ እንደሚመለስ፣ ያማረና የተስተካከለ ሐጅ ጀዛው ክፍያው ጀነት እንጂ ሌላ ምንም እንደማይመጥነው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ከወንጀል ጸድቶ ጀነት መግባት የሁሉም ሙእምኖች ምኞት ነው። የምኞት መጨረሻ ከጀሃነም ድኖ ጀነት መግባትና የአላህን ፊት ማየት፣ ከነቢያት ጋር በጉርብትና ጀነት ላይ ለዘላለም በሰላም መኖር ነው። ሐጅ ይሄን ዓላማ ያሳካል፣ ከወንጀል ጸድቶ ጀነት መግባትን። ይሁን እንጂ ሁሉም ሰው ሐጅ ማድረግ ላይሳካለት ይችላል። ነገር ግን አዛኝ የሆነው አላህ ተባረከ ወተዓላ በተለያዩ ምክንያቶች ሐጅ ማድረግ ለማይችሉ ሰዎች የሐጅ አጅርን የሚያስገኙ መልካም ስራዎችን ደንግጓል። ነቢዩም ዓለይሂ ሰላቱ ወሰላም የተለያዩ የሐጅ አጅር ያላቸው ስራዎችን ጠቁመውናል። ጤነኛ የሆነ የገንዘብ አቅም ያለው ሰው በገንዘቡ ሐጅ ሊያደርግ ይገባዋል። አለፍ አለፍ ያለ ቢያንስ በየ5 ዓመቱ ሐጅ ማድረግም ተወዳጅ ነው ከግዴታው ሐጅ በኋላ። ይሄን ማድረግ የማይችሉ ሰዎች ደግሞ የሐጅን አጅር ሊያገኙባቸው የሚችሉ መልካም ስራዎች አሉ። ሐጅ ማድረግ ላልቻሉ ሰዎች ብቻ ሳይሆን እነዚህ መልካም ስራዎች የሚያስፈልጉት ሐጅ ላደረጉም፣ አንዴ አይደለም ደጋግመው ላደረጉም፣ የማድረግ አቅሙ ኖሯቸው እድሉን እየተጠባበቁ ላሉም፣ በሕይወት ላለ የኸይር ስራ ጥማት፣ ረሃብ፣ ጉጉት ላለበት ሰው ሁሉ የሚያስፈልጉ መልካም ስራዎች ናቸው። ሙእምን ኸይር ስራን አይጠግብም ተብሏል። በቃኝ አይልም። እዚህ ዱንያ ላይ ኸይር ስራ ባበዛን ቁጥር አኼራ ላይ አጅራችን ይበዛል፣ ደረጃችን ያድጋል። ኸይር ስራችን በቀነሰ ባነሰ ቁጥር ደግሞ የአኼራ ደረጃችን ያንሳል። የሐጅን ምንዳ የሚያስገኙ ስራዎች ማለት ሐጅን የሚያስቀሩ ማለት አይደለም። ከጀዛ አንጻር እንጂ፣ የሐጅን አጅር ከማግኘት አንጻር እንጂ ወደፊት አቅም ሲያገኝ ሐጅ ያላደረገ ሰው ሐጅ ማድረግ ግዴታ ይሆንበታል። እስኪሳካለት ድረስ ካደረገም በኋላ በየጊዜው በተደጋጋሚ በቀላሉ በቅርብ ያሉ መልካም ስራዎች አሉ። እነዚህን አውቀን ልንተገብራቸው፣ ሐጅ እስክናደርግ ድረስ ልንጽናናባቸው ይገባል። ከዚህም አንዱ ሐጅን መነየትና ለሐጅ መጓጓት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሸሂድ ለመሆን ልቡ ከጅሎ ከልቡ አላህ ሆይ ሸሂድ አድርገኝ፣ ፊ ሰቢልላህ ለዲን እየታገልኩ ምሰዋ ምሞት አድርገኝ ብሎ ዱዓ ያደረገ ሰው አላህ ተባረከ ወተዓላ የሸሂዶችን ማዕረግ ይሰጠዋል ብለዋል ነቢዩ ሰላቱ ወሰላም። ሐጅ ማድረግ ነይቶ ጓጉቶ ማድረግ ስላልቻለ ብችል አደርግ ነበር ብሎ የነየተና አላህ ሆይ ሐጅ ማድረግ የምችልበትን አቅም ስጠኝ፣ መንገዱን አመቻችልኝ ያለ፣ ሁሌ ለሐጅ የጓጓ የተመኘ፣ ኢንሻአላህ ዘንድሮስ አደርጋለሁ፣ የሚቀጥሉ ዓመት ላይ አይቀርም አደርጋለሁ ብሎ ሁሌ ሐጅን የሚመኝ ሰው አላህ ተባረከ ወተዓላ ሐጅ ያደረገን ሰው አጅርና ምንዳ ይሰጠዋል። ሸሂድ መሆንን የተመኘ ከልቡ አላህን የጠየቀ የሸሂድን አጅር ማዕረግ እንደሚሰጠው ሁሉ ለጂሃድ መሄድ ፈልጎ አካል ጉዳተኛ በመሆኑ፣ መጓጓዣ በማጣቱ፣ በጊዜው በመታመሙ ጂሃድ ያልሄደ ሰው ከሙጃሂዶች እኩል አጅር እንደሚያገኝ ነቢዩ ሰላቱ ወሰላም ተናግረዋል። ሑጃጆች ከመካ ወደ ሚና፣ ከሚና ወደ ሙዝደሊፋ፣ ከሙዝደሊፋ ወደ ዓረፋ፣ ከዓረፋ ወደ ሐረም ሲመላለሱ ልቡ አብሮ ከነሱ ጋር በናፍቆት የሚመላለስ ሰው፣ የሚጓጓ ሰው፣ ሁሌ የሚመኝ ሰው የሐጅን አጅር ባለሰፊ ረሕመቱ አላህ ተባረከ ወተዓላ ይሰጠዋል። ስለዚህ ሁሌ ሐጅን መነየት መመኘት፣ አላህ እንዲያገራ ዱዓ ማድረግ ከሙእምን ይጠበቃል የሐጅ አጅርን ማግኘት ይችሉ ዘንድ። ሁለተኛው የሐጅን አጅር የሚያስገኝ መልካም ስራ ሶላትን ስርዓቱን ጠብቆ መስጅድ ሄዶ መስገድ ነው። ነቢዩ ዓለይሂ ሰላቱ ወሰላም ከቤቱ ንጽህናውን ጠብቆ የተሟላ ውዱእ አድርጎ ለሶላት ብሎ ወደ መስጂድ የሄደ ሰው የእሱ ምንዳው ሐጅ ያደረገ ሰው ምንዳ ነው ብለው።
ከቤት ሙሉ ውዱእ አድርጎ ንጽህናውን ጠብቆ ለሶላት ብሎ ወደ መስጂድ የሄደ ሰው የሐጅን አጅር አላህ ይሰጠዋል። አዱሓ ሶላትን ለመስገድ ተነስቶ የወጣ የዑምራ አጅርን አላህ ይሰጠዋል ብላ። ፈርዱ ሶላት ለመስገድ ከቤት ተዘጋጅቶ ንጽህናን ጠብቆ የመንገድ አደብ ጠብቆ መስጂድ ሄዶ ሰግዶ መመለስ ሐጅ አድርጎ እንደመመለስ ነው። ከቤት ሊሆን ይችላል፣ ከቢሮ ሊሆን ይችላል፣ ከስራ ቦታ ሊሆን ይችላል። ደግሞ ወደ መስጂድ ሄዶ ሌላ ዓላማ ሳይኖረው ቀጥታ ሶላት አዱሓን አስቦ መስጂድ ሄዶ አዱሓን የሰገደ ሰው የዑምራን አጅር አላህ ይሰጠዋል ብላ። ሶላትና ሐጅ ምን አመሳስሏቸው ነው? ለሶላት ብሎ መስጂድ የሄደ ሰው የሐጅን የዑምራን አጅር የሚያገኘው ከተባለ ሁለቱም ወደ አላህ ቤት ነው የሄዱት። ለሐጅ ብሎ የወጣም ሰው ወደ ትልቁ ወደ አላህ ቤት ወደ ካዕባ ነው የሄደው። ለሶላት ብሎ ወደ መስጂድ የወጣ ሰውም المساجد بيوت الله በሚለው ሐዲስ መሰረት፣ መስጂድ የአላህ ቤት ነው በሚለው መሰረት ለሶላት ብሎ መስጂድ የሄደም ሰው ወደ አላህ ቤት ነው የሄደው። ወደ አላህ ቤት የሄደ ሰው ባዶ እጁን አይመለስም። አደብ ካለው፣ ስርዓት ካለው፣ መስጂድ ገብቶ የመስጂድ አደብን ካልጣሰ፣ በሁለት ሰዎች መሃል ያለ ፈቃዳቸው ገብቶ ቁጭ ካላለ፣ የተከለከሉ ድርጊቶችን መስጂድ ውስጥ ካልፈጸመ፣ መጥፎ ሽታ መጥፎ ጠረን ይዞ ካልመጣ፣ የመስጂድ ቆይታው ያማረ ከሆነ፣ ከቤት ውዱእ አድርጎ ከወጣ፣ ከስራ ቦታውም ይሁን ኬትም ለአዱሓ ሶላት ብሎ ሲመጣ ብቸኛው ዓላማው ሌላ ዱንያዊ ጉዳይ ሳይሆን አዱሓም ብሎ ከመጣ የሐጅና የዑምራን አጅር ያገኛል። ከሪሙ ቸሩ አላህ ቤት የሄደ ሰው ባዶ እጁን ስለማይመለስ። በሌላ በኩል ደግሞ ለሐጅ የወጣ ሰው እግሩን ከቤቱ ካስወጣበት ሰዓት ጀምሮ ሐጅ ጨርሶ እስኪመለስ ድረስ በእያንዳንዱ እርምጃ ወንጀል ይራገፍለታል፣ አጅር ይጻፍለታል ተብሏል። ለሶላትም የወጣ ሰው ከቤት ወጥቶ ከመነሻው ወጥቶ ወደ መስጅድ ሄዶ ሰግዶ እስኪመለስ ድረስ በሚራመደው እርምጃ ልክ አንድ ወንጀል ይሰረዝለታል፣ አንድ አጅር ይጻፍለታል። ከዚህ አንጻር ነው ሐጅና ዑምራ መስጂድ ሄዶ መስገድ የሐጅና ዑምራን አጅር ያሰጣል የተባለው። እንደዚሁ ደግሞ ፈጅርን በጀማዓ ሰግዶ ዝክር እያሉ ዱዓ እያደረጉ አላህን እያስታወሱ ቁርአን እየቀሩ ፀሐይ ከፍ ብላ እስክትወጣ እስክትታይ ድረስ የሰገዱበት ቦታ ላይ መቀመጥም ሙሉ የሐጅና የዑምራን አጅር እንደሚያስገኝ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ፈጅርን በጀማዓ ሰግዶ የሰገደበት ቦታ ላይ መስጂድ ውስጥ አላህን እያስታወሰ የቆየ መጨረሻ ላይም ሁለት ረክዓ ሰግዶ ከመስጂድ የወጣ ሰው የሙሉ የሐጅና የዑምራን አጅር ይዞ ይመለሳል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እንደዚሁ ደግሞ ጅሙዓን በአግባቡ መስገድም የሐጅና የዑምራን አጅር እንደሚያሰጥ በሐዲስ ተነግሯል። إن لكم في كل جمعة حجة وعمرة የሚል ሐዲስ አለ። እናንተ አማኞች ሆይ በእያንዳንዱ ጅሙዓ የሐጅና የዑምራ አጅር አለላችሁ ይላል ሐዲሱ። ጠዋት ተነስቶ ለጁምዓ ተዘጋጅቶ በጊዜ መስጂድ ገብቶ ጁምዓን መስገድ የሐጅን አጅር ያስገኛል። ከጁሙዓ በኋላ ደግሞ ዐስርን እየጠበቁ እዛው መስጂድ መቆየት የዑምራን አጅር ያስገኛል ተብሏል። ይሄ ሳምንታዊ ሐጅ ማለት ነው። ሰዎች በዕድሜ በሕይወቴ አንዴ እንኳ ሐጅ ማድረግ የምችልበትን እድል ባገኘሁ ያሉ ይመኛሉ ብዙ ሰዎች። ነገር ግን አጠገባቸው ያለውን ምንም ወጪ ሳያወጡ የሚያገኙትን በየሳምንቱ ማድረግ የሚችሉትን ሐጅ ችላ ይላሉ። ጅሙዓ ብዙ ጊዜ ያመልጣቸዋል። ኢማም ሚንበር ላይ ከወጣ በኋላ የደረሰ ሰው የጁሙዓ አጅር አያገኝም። ኢማም ሚንበር ላይ ከወጣ በኋላ የደረሰ ሰው የጁሙዓ አጅር አያገኝም። መላኢኮች በጊዜ መስጅድ ገብተው በሩ ላይ ሆነው የሚገቡ ሰዎችን ይመዘግባሉ። ኢማሙ ሚንበር ላይ ሲወጣ መመዝገብ አቁመው ኹጥባ ያዳምጣሉ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ኢማም ሚንበር ላይ ከወጣ በኋላ የመጣ ሰው አይመዘገብም። ለጁሙዓ መጥቷል አይባልም። አላህ ዘንድ መዝገቡ አይተላለፍም ከተከበሩ ከጁሙዓ ሰጋጆች ጋር። አላህ በረሕመቱ ያገራቸው ነገር ግን እኛ ቸላ የምንላቸው ትልልቅ አጅር ተደጋጋሚ ሐጅና ዑምራ ማዕረግ የሚያሰጡ መልካም ስራዎች አሉ። ከዚህ አንዱ ጁሙዓ ነው። ከመሆኑም ጋር ብዙ ሰው ጁሙዓ ላይ መስገዱን እንጂ የሚያየው የጁሙዓን ስርዓት ብዙ ሰዎች ልብ አይሉም። የጁሙዓ ስርዓት ገላ መታጠብ፣ ንጽህናን መጠበቅ፣ በጊዜ ገብቶ መስጅድን ማድመቅ፣ የሰገዱ እየቀሩ ዱዓ እያደረጉ ሌሎችን ሳይረብሹ፣ ኢማም ሚንበር ላይ ሲወጣ ደግሞ ሙሉ ትኩረትን ኹጥባ ላይ አድርጎ ኹጥባ ማድመጥ። ሌሎችም ስነ ስርዓቶች አሉ። ስነ ስርዓቱ ካልተሟላ የሆነ ሰዓት ላይ መጥቶ ሁለት ረካ ሰግዶ መሄድ ብቻ የጁሙዓን የተነገረለትን ትሩፋት አያስገኝም። ከዚህም አንዱ ጁሙዓን በአግባቡ የሰገደ ሰው የሙሉ ሐጅን አጅር ያገኛል። ከጁሙዓ በኋላ ዐስርን እዛው ሆኖ ዒባዳ እያደረገ የተጠባበቀ ሰው የዑምራን አጅር ያገኛል። ከደጋግ ቀደምቶች መሃል አንዱ የሆኑት የታቢዕዮች አለቃ ሰዒድ ብን ሙሰይብ ተጨማሪ ሐጅ ከማድረግ አንዴ ካደረጉት ከግዴታው ሐጅ በኋላ ድጋሚ ሐጅ ከማድረግ ይልቅ እኔ ዘንድ በጣም ተወዳጁ ዒባዳ ጁሙዓ ነው ይሉ ነበር። ጁሙዓን ቀን ከሱና ከተጨማሪ ሐጅ የበለጠ እወደዋለሁ፣ እጓጓለታለሁ ይሉ ነበር። ወከዛሊክ የሐጅን አጅር፣ የዑምራን አጅር፣ የጂሃድን አጅር፣ የሰደቃን አጅር ከሚያስገኙ ዒባዳዎች አንዱ ከፈርድ ሶላቶች በኋላ ያሉ ዚክሮችን ማለት ነው። መዲና ላይ አቅመ ደካማ የነበሩ ሰሓቦች ወደ ነቢዩ ዓለይሂ ሰላቱ ወሰላም በመምጣት ያ ረሱለላህ፣ ባለሀብቶች አጅር የሚባልን በሙሉ ጠራርገው ወሰዱ፣ እኛ አቅመ ደካሞች እነሱ ላይ መድረስ አልቻልንም። እንደምን ሰግደው ይሰግዳሉ፣ እንደምን ጾመው ይጾማሉ። ነገር ግን እኛ ዘንድ የሌለ ገንዘብ እነሱ ጋር አለ። በገንዘባቸው ሐጅ ያደርጋሉ፣ ጂሃድ ያደርጋሉ፣ ሰደቃ ይሰጣሉ አሏቸው። ይህን የነቢዩ ሰላቱ ወሰላም ያለፋችሁ ሰዎችን በሙሉ የምትደርሱበት የምትቀድሙበት መልካም ስራ ልስጣችሁ እንዴ አሏቸው። አዎን ብለው የጓጉ ሰሓቦች ሲጠይቁ ከፈርዱ ሰላት በኋላ 33 ጊዜ ሱብሓነላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር በሉ። ይሄን ካደረጋችሁ አጠገባችሁ ያለን ሰው መቅደም ትችላላችሁ የኸይር ጎዳና ላይ፣ አልፏችሁ የሄደ ሰው ላይ ደግሞ መድረስና እነሱንም ማለፍ ትችላላችሁ ብለዋቸዋል። ስለዚህ ከፈርዱ ሰላቶች በኋላ ጥቂት ደቂቃዎችን ሰብር አድርጎ ከነቢዩ ዓለይሂ ሰላቱ ወሰላም የተነገሩ ዚክሮችን ማለት አምስት ወቅት ሶላት በሰገዱ ቁጥር ሐጅ እንደማድረግ ነው ማለት ነው። ይሄም ብዙ ሰዎች ቸላ የሚሉት የዒባዳ አይነት ነው። የሐጅ አጅርን የሚያስገኝ ተግባር ነው። የ5 ደቂቃ የ3 ደቂቃ ስራ ነው። ብዙ ሰዎች እንደሰገዱ ለመውጣት ነው የሚሽቀዳደሙት። ትልልቅ ሓጃዎች ካሉ ቢወጣም ያን ያክል ችግር የለውም፣ የሄዱ ዚክር ማለት ይቻላል። ነገር ግን ቁጭ ተብሎ የሚባል ዝክርና የተጓዙ የሚሉት ዝክር ልብ ላይ ከሚያሳድረው ተጽዕኖ አንጻር የሰማይና ምድር ያክል የተራራቀ ነው። እግር ሲሄድ ሐሳብም አብሮ ይሄዳል። ዝክሩን ሊረሱት ይችላሉ። ቁጥሩ ላይ ሊሳሳቱ ይችላሉ። ብዙ ሰዎች ሓጃ ኖሮባቸው አይደለም እንዳሰላመተ የሚወጡት፣ ወጥተው ግርግዳ ተደግፈው የሚያወሩ የሚጫወቱ አሉ። መስጅድ ላይ መቆየት አጅር ያበዛል። የመላኢካ ኢስቲግፋርን ለማግኘት ሰበብ ይሆናል። ሶላት ሰግዶ መስጅድ ቁጭ ያለ ሰው፣ ሶላት የተጠባበቀ መስጅድ የሚቆይ ሰው መላኢካ ኢስቲግፋር ያደርግለታል። ከመስጅድ ፈጥኖ መውጣት እንደዚህ አይነት አጅሮችን ያሳጣል። ሌላ ሐዲስ ላይም ሁለት ቀላል ጀነት የሚያስገቡ ነገር ግን ብዙ ሰዎች ማይጠቀሟቸው ነገሮች አሉ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ምንድናቸው እነዚህ ሁለት ቀላል ግን ብዙ ሰው ማይጠቀምባቸው ጀነት የሚያስገቡ ነገሮች ሲባሉ ከሶላት በኋላ ዚክር ማለትን የአሁኑን ተስቢሕንና ሲተኙ እንደዚሁ 33 33 ጊዜ ሱብሓነላህ፣ አልሐምዱሊላህ፣ ወላሁ አክበር ማለትን ጠቅሰዋል። እንዴት ነው ይሄ ቀላል ከመሆኑ ጋር ብዙ ሰው ማይጠቀምበት ሲባሉ አንዳችሁ ሶላት እንደጨረሰ ሸይጣን መጥቶ ሓጃውን ያስታውሰዋል፣ ዚክሩን ሳይል ጥሎ ይወጣል። ስለዚህ ጥቂት ሰዎች እንጂ አይጠቀሙበትም። በመኝታ ሰዓትም ገና ጎኑን እንዳሳረፈ ሸይጣን መጥቶ እንቅልፍ እንዲጫጫ ነው ያደርገዋል። ዚክሩን ሳይለው ይተኛል። ይህ ነው ብዙ ሰዎች የማይጠቀሙበት ምክንያት ብለዋል። ትልልቅ ነገሮችን በመመኘት ብቻ ልንኖር አይገባንም። አጅራቸው ትልልቅ የሆነ መስራቱ ቀላል የሆነ ብዙ መልካም ስራዎች ከዙሪያችን አሉ። አላህ በችሮታው በራሕመቱ በእዝነቱ የሰጠን አላህ የሰጠንን መልካም አጋጣሚ ተጠቅመን ለአኼራ ሁሌ ልንዘጋጅ ይገባናል። ነገ የቅያም ቀን አንዴ ሱብሓነላህ ማለት፣ አንድ ቀን መጾም፣ አንድ ረካ ሁለት ረካ ሶላት መስገድ ምን ያክል ዋጋ እንዳለው የሚገባን ያኔ ነው። ተመልሰን መተን ግን አኼራ ላይ እግራችን ካሳረፍን በኋላ ወደ ዱንያ መተን ልስገድ ልጹም ማለት አንችልም። ዛሬ ነው ባለን አጋጣሚ ኸይር ስራ ላይ ልንሽቀዳደም የሚገባው። أعوذ بالله من الشيطان الرجيم ذلك فضل الله يؤتيه من يشاء والله ذو الفضل العظيم. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله على إحسانه والشكر له على توفيقه وامتنانه وأشهد أن لا إله إلا الله وحده لا شريك له تعظيما لشانه وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد، የሐጅን አጅር ምንዳ ከሚያስገኙ ዒባዳዎች አንዱ ረመዳን ላይ ዑምራ ማድረግ ነው። የሐጅና ዑምራ ምንዳቸው ይበላለጣል። ሐጅ የእስላም ማዕዘንና መሰረት ነው። ዑምራ ግዴታ እንጂ እዛ ደረጃ የደረሰ አይደለም። ለዑምራ እንደ ሐጅ የተነገረለት ሙሉ ወንጀልን ያስምራል እንደ ሕፃን ልጅ፣ እንደዚሁ ደግሞ ጀዛው ሙሉ ጀነት እንጂ የሚል ከፍ ያለ ምንዳ አልተነገረለትም። ከዑምራ እስከ ዑምራ መሀል ላይ ያለ ወንጀል ይታበሳል። ዑምራን ማዘውተር ፊት ከሰሩት ዑምራ በኋላ የተሰራን ወንጀል ይሰርዛል ተብሏል። እሱም ጥቃቅን ወንጀሎችን። ነገር ግን ዑምራ ረመዳን ላይ ከሆነ የሚደረገው የሐጅን ምንዳ እንደሚሰጥ እንደሚያሰጥ፣ ከሐጅም ከነቢዩ ጋር ዓለይሂ ሰላቱ ወሰላም አብሮ ከሳቸው እኩል ሰሓባ ሆኖ እንደማለት ነው። በሳቸው እየተመሩ እንደሚደረግ ሐጅ ነው ብለዋልና ረመዳን ላይ በተለይ የሐጅ ጊዜ ላይ በተለያዩ ምክንያቶች ያልቻለ ሰው ሐጅን ማድረግ ረመዳን ላይ ዑምራ ቢያደርግ አላህ በረሕመቱ የሐጅን ምንዳ ይሰጠዋል። ያውም ከነቢ ጋር የተደረገ አይነትን ሐጅ። እንደዚሁ የሐጅን ምንዳ ከሚያስገኙ ዒባዳዎች ሌላኛው ለወላጆች በጎ መሆን፣ ወላጆችን መንከባከብ፣ ወላጆችን ማስደሰትን። ከሰሓቦች መሃል አንዱ ነቢ ጋር ዓለይሂ ሰላቱ ወሰላም መጥቶ ያ ረሱለላህ እኔ ጂሃድ ማድረግ እፈልጋለሁ ግን አልተሳካልኝም፣ አልቻልኩም ሲላቸው ከወላጆችህ መሃል አንዱ እንኳ በሕይወት አለ እንዴ ብለው ጠየቁት። አዎን እናቴ በሕይወት አለች ሲላቸው ይህን የነቢ ዓለይሂ ሰላቱ ወሰላም ለወላጅ እናትህ ጥሩ ሁን፣ እናትህን ተንከባከብ፣ ጦር ሜዳ ላይ ሄደህ ማሳየት የምትፈልገውን ትግል እናትህን በማስደሰት አውለው አሳየው፣ ቻል፣ ታገስ። በተለይ ወላጆች እድሜያቸው ከፍ ሲል ጸባያቸው ሊያስቸግር ይችላል። ጦር ሜዳ ላይ ሄደህ የምትታገለውን ያክል ወላጅ እናቶችህን ወላጆችህን አባት እናቶችህን በማስደሰት በመንከባከብ ተጠቀምበት፣ ታገል። ወላጆችህን ከተንከባከብክ፣ ያለችውን እናትህን ካስደሰትክ፣ ለእሷ ደግ ከሆንክ፣ እሷ ባንተ ደስተኛ ከሆነች አንተ ሐጅ እንዳደረክ፣ ዑምራ እንዳደረክ፣ ጂሃድ እንዳደረክ ይቆጠርልሃል ብለውታል። ወላጆችን ማስደሰት፣ መንከባከብ፣ እነሱ እንደሚፈልጉት መሆን፣ እነሱ በልጃቸው ደስተኛ እስኪሆኑ ድረስ ለእነሱ ታዛዥ መሆን፣ የልባቸውን ማድረስ፣ አቅም በፈቀደው ያክል እንዳይቸገሩ ማድረግ የሐጅን የዑምራን የጂሃድን አጅር ያስገኛል። ከመሆኑም ጋር ብዙ ሰዎች ይሄን ጉዳይ ቸላ ይላሉ። ከወላጆቻቸው ጋር ተቀያይመው የሚኖሩ አሉ። ወላጆቻቸውን ፍርድ ቤት የሚያቆሙ አሉ። ወላጆቻቸው ተርበው እነሱ ምግብ በየአይነቱ እያማረጡ የሚበሉ አሉ። ለሚስታቸው ብለው ወላጆቻቸውን ከቤት የሚያባርሩ አሉ። ቤቴ አትድረስ አትድረሽ የሚሉ አሉ። ከመሆኑም ጋር ሐጅ ዑምራ ያደርጋሉ። አንዳንዴ ለሐጅ ለዑምራ ሲሄዱ እንኳ ወላጆቻቸውን ቸው አይሉም፣ አያሳውቁም፣ አይሰናበቱም። ይሄ የጅህልና የሞኝነት ጥግ ነው። ጀነት ነው የምትፈልገው፣ ጀነት ያለችው ከወላጆች እግር ስር ነው ተብሏል። ሶሒህ በሆነ ሐዲስ አልዋሊዱ አውሰጡ አብዋቢል ጀነት ተብሏል። ወላጅ የጀነት ምርጡ በር ነው ተብሏል። ጀነት መግባት የፈለገ ለወላጆቹ ታዛዥ ሊሆን፣ ተናናሽ ሊሆን፣ እነሱን ለማስደሰት ቀን ከሌሊት ሊጥር ይገባል። እነሱ ጠግበው ሳይበሉ ጠግቦ ሊበላ ይገባል። እነሱ ደረቅ ቂጣ እየበሉ የሚበሉትን አጥተው የሰው እጅ ያዩ እሱ በየሆቴሉ የዞረ ሊበላ ሊጋብዝ አይገባም። ጥሩ ሰው ከሆነ ከቤተሰቦቹ ነው ግብዣ የሚጀምረው። ጥሩ ሰው ማለት ለቤተሰቦቹ ጥሩ የሆነ ሰው ነው ብለዋልና ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ሐጅ ማድረግ እየከጀለ እየፈለገ ያልተሳካለት ሰው በትንሽ ነገር ወላጆቹን ካስደሰተ የሐጅን አጅር ያገኛል፣ የዑምራን አጅር ያገኛል። ሐጅ ያደረገ ሰው የወላጆቹን ጉዳይ ችላ ይበል ሐጅ ይክስለታል ማለት አይደለም። ምድር ላይ ካሉ ሐቆች ትልቁ ከአላህ ሐቅ ቀጥሎ የወላጆች ሐቅ ነው። ስለዚህ ሐጅ ያደረገም ያላደረገም ሁሌ ወላጆቹን በመንከባከብ በማስደሰት ደጋግሞ ሐጅ ሊያደርግ ይገባል። የወላጆች ጉዳይ ሰብር ያስፈልገዋል፣ ትዕግስት ያስፈልገዋል፣ ጸባያቸው መቻል ያስፈልጋል። ኡፍ እጭ አትበላቸው ተብሏል። ከቻሉበት ወላጆች የጀነት በር ናቸው። ካልቻሉበት፣ ካልታደሉ፣ ካልታገሱ የጀሃነም በርም ሊሆኑ ይችላሉ። ወላጆችን ያስቸገረ እነሱን ማስቸገሩ እነሱን መበደሉ ለጀሃነም ሊያቀብለው ይችላል። አላህ ይጠብቀን። የሐጅን አጅር ከሚያስገኙ ተግባሮች አንዱ ሚስት ለባሏ ጥሩ ሚስት መሆን ነው። ባሏን ለማስደሰት መጣር ነው። ከባሏ ጋር መግጠም ነው። ባሏ የሚወደውን ማድረግ፣ የሚጠላውን መተው፣ ከሱ ጋር ለመስማማት መጣር፣ ፍላጎቱን አውቃ እሱ የሚወደውን የሚፈልገውን የሚያስደስተውን ማድረግ፣ ማይፈልገውን መተው የሐጅን አጅር ከሚያስገኙ ዒባዳዎች መሃል አንዱ ነው። አስማ ቢንቱ የዚድ የምትባል የመዲና ሴት ነቢ ጋር መጣች። ከሰሓቦቻቸው ጋር ቁጭ ባሉበት ያ ረሱለላህ አለቻቸው፣ አንቱ የአላህ መልክተኛ ሆይ ወንዶች እኛን ቤት ውስጥ እንደፈለጉ ያዙናል። ልብሳቸውን እናጥባለን፣ ምግባቸውን እናበስላለን፣ ልጃቸውን እናሳድጋለን፣ ልጅ እንወልድላቸዋለን፣ ስሜታቸውን በሐላል እናረካላቸዋለን። ነገር ግን እነሱ ጂሃድ ያደርጋሉ፣ ጀማዓ ጁሙዓ ይሰግዳሉ፣ በሽተኛ እንደልባቸው ይጠይቃሉ፣ ጀናዛ ይሸኛሉ፣ ሐጅ ያደርጋሉ። ለጂሃድ ሲሄዱ እኛ ነን ቤት ውስጥ ሆነን ልጅ ምንጠብቀው፣ ለጂሃድ አዘጋጅተን ምንሸኘው። እንደው ለመሆኑ ይሄን ሁሉ ለወንዶች በማበርከታችን ምን ምናገኘው ነገር አለ ብላ ጠየቀቻቸው። ነቢዩ ዓለይሂ ሰላቱ ወሰላም በጥያቄዋ ተደነቁ፣ ሰሓቦችም ጭምር ተደነቁ። ነቢዩ ሰላቱ ወሰላም እንግዲያውስ ስሚ፣ ከጀርባሽ ላሉ ሴቶችም ጭምር አሰሚ። አንዲት ሴት ለባሏ ጥሩ ሴት መሆኗ፣ መልካም ሚስት መሆኗ፣ ባሏ ጋር መግጠሟ፣ ባሏ የሚወደውን አውቃ ማድረጓ፣ የሚጠላውን አውቃ መራቋ ከላይ የዘረዘርሻቸው ወንዶች የሚሰሯቸውን ዒባዳዎችን በሙሉ ይተካል በአጅር አሏት። ሴት ልጅ ለባሏ ጥሩ ሚስት መሆኗ፣ የባሏን ፍላጎት አውቃ ፍላጎቱን ለማሳካት መጣሯ፣ ከሱ ጋር መግጠሟ፣ ተቃራኒ አለመሆኗ፣ አለማስቸገሯ፣ ጥሩ ሚስት መሆኗ ከላይ የተባለውን ሁሉ ይተካል። ምኑን? ጂሃዱን፣ ሐጁን፣ ጀማዓውን፣ ጅሙዓውን፣ ጀናዛ መሸኘቱን፣ ታማሚ መጠየቁን፣ ሌሎችንም ኸይር ስራዎችን በሙሉ ያካክሳል። ይሄኔ አስማ በጣም ደስ ብሏት አላሁ አክበር፣ ላኢላሃ ኢለላህ፣ አላሁ አክበር ያለች በደስታ ወደ መጣችበት ተመልሳለች። ስለዚህ አቅም የለኝም ሐጅ አላደረግኩም፣ ባሌ አቅም የለውም ሐጅ አላስደረገኝም፣ መቼ የሆነ ሐጅ ማደርገው እያሉ አጠገባቸው ያለውን ሐጅ የሚያስገኝ መልካም ስራ ቸላ ከማለት ይልቅ በእግር ተካሄዶ የሚደረገውን ሐጅ አላህ እስኪያሳካ ድረስ እቤት ውስጥ ተኮኑ ከዙሪያችን ያሉ የሐጅ አጋጣሚዎችን መጠቀም፣ ለወላጆች በጎ መሆን፣ ለባል ጥሩ መሆን፣ ባልን መታዘዝ፣ ባልን ማክበር፣ ሐቁን መጠበቅ፣ ከባል ጋር መግደም የሐጅን አጅር ያስገኛል። ወከዛሊክ የሐጅ አጅር ከሚያስገኙ ዒባዳዎች አንዱ የወንድምን የእህትን ሓጃ ለማሳካት ደፋ ቀና ማለት ነው። ሓጃ ጉዳይ ያላቸው ሰዎችን ማገዝ፣ ገንዘብ ያለው በገንዘቡ፣ ስልጣን ያለው በስልጣኑ፣ ተሰሚነት ያለው በተሰሚነቱ፣ እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ፣ መንገድ የሚያውቅ መግቢያ መውጫ የሚያውቅ ባለው እውቀት ባለው ተሰጥኦ ሰዎችን ማገዝ፣ መርዳት፣ ሓጃቸውን ማሳካት የሐጅን የዑምራን አጅር ያስገኛል። ነቢዩ ዓለይሂ ሰላቱ ወሰላም ከወንድሙ ጋር ከአንድ ወንድሙ ጋር ሓጃውን ለማሳካት ወጥቶ የሄደ ሰው የወጡበት ሓጃ ከተሳካ የሐጅን አጅር ይዞ ይመለሳል። ወጥቶ ሳይሳካለት እንኳ ቢመለስ ለወንድሙ ለእህቱ ሓጃ ብሎ በመውጣቱ ሳይሳካ ከተመለሱ የዑምራን አጅር ያገኛል የሚል ሐዲት አለ። ይሄ የገባው የዓሊ ልጅ ሐሰን ብኑ ዓሊ ጠዋፍ ያደረገ ሳለ የሆነ ሰው መጥቶ እገሌ ጋ ሂድልኝ፣ የሆነ ሓጃ አለኝ፣ ሽማግሌ ሆነ ሂድልኝ፣ አንተ ሂድበት፣ አንተ ካናገርከው እሺ ይልሃል ብሎ ጠዋፍ ላይ አናገራቸው። ጠዋፉን ትተውት ከካዕባ ዙሪያ መሽከርከሩን ጠዋፍ ማድረጉን ትተው ለሓጃቸው ሄዱ፣ ለወንድማቸው ሓጃ ሄዱ። ምነው አንተ ጠዋፍ ትተህ ሄድክ ሲሏቸው ነቢዩ ዓለይሂ ሰላቱ ወሰላም ለወንድሙ ሓጃ የሄደ ሰው የሐጅ አጅር ያገኛል ከተሳካ፣ ካልተሳካ በመሄዱ ብቻ የዑምራ አጅር ያገኛል ሲሉ ሰምቻለሁኝ።
ሄጄ የወንድሜን ሓጃ አሳክቼ ወደ ጠዋፌ እመለሳለሁ። እዛ በተለያየ መልኩ ሰው መርዳት የምንችልበትን አቅም አላህ የሰጠን ሰዎች ወንድም ይሁን ሴት፣ ዘመድም ይሁን ባዕድ፣ አንተ ትረዳለህ አሉ፣ መንገድ ታውቃለህ አሉ፣ እርዳኝ፣ ችን ጉዳይ ለማስፈጸም አግዘኝ ብሎ የጠየቀን ሰው በቻሉት ያክል በገራለን ሰዎችን ማገዝ የሐጅና የዑምራን አጅር ያስገኛል። ባለንበት ጊዜ መጨካከን እየበዛ ነው። ሰዎች መረዳዳት መተዛዘንን እያጡ ነው። በተለይ ጠዋሪ የሌላቸው፣ መንገድ የማያውቁ፣ ከሰው ጋር መግባባት የማይችሉ፣ ደካሞች የሆኑ፣ ወንድ የሚበዛበት ቦታ ላይ ሄደው መናገር የማይችሉ፣ ከጎናቸው የሚቆም ባል፣ ወንድም፣ አባት የሌላቸው ሴቶች ሲሆን ጉዳዩ የበለጠ አንገብጋቢ ይሆናል። ባል የሌላት፣ ከጎኗ የሚቆም ወንድ የሌላትን ሴት ጉዳይ ለማሳካት የሚሯሯጥ ሰው ሌሊት ሲሰግድ እንደሚያድር፣ ቀን ሁሌ እንደሚጾም ሰው ነው አጅሩ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ለሐጅና ዑምራ ወጪ አግኝተን መሄድ ባንችል ለወንድም ለእህት ሓጃ መሄዳችን፣ መሯሯጣችን፣ ከተቸገረ ሰው ጎን መቆማችን የሐጅና ዑምራን አጅር ያስገኛል። በመጨረሻም የዕልም መድረኮች ላይ መገኘት ለመማር ወይም ለማስተማር የሐጅና የዑምራን አጅር ያስገኛል። ነቢዩ ዓለይሂ ሰላቱ ወሰላም ወደ መስጅድ የሄደ ሰው ኸይር ሊያስተምር ወይም ኸይር ሊማር፣ ለዲን ለዱንያ የሚጠቅምን እውቀት ለመማር ወደ መስጅድ የሄደ ሰው ወይም ለማስተማር የሄደ ሰው አላህ ተባረከ ወተዓላ የሐጅን አጅር ይሰጠዋል ብላ። በሌላ ዘገባ በጠዋቱ ክፍለ ጊዜ ለመማር ወይም ለማስተማር መስጂድ የሄደ ሰው የዑምራን አጅር አላህ ይሰጠዋል። ከሰዓት ደግሞ ለመማር ወይም ለማስተማር መስጂድ የሄደ ሰው የሐጅን አጅር አላህ ይሰጠዋል ብላ። ጠዋት መሄድ ከሰዓት ከመሄድ አንጻር ቀለል ሊል ይችላል። ከሰዓት ፀሐይ ይበረታል፣ ሰዎች ይደክማሉ፣ ብዙም ሰዎች መሄድ ላይገራላቸው ይችላል። የአኼራ አጅር በዱንያ ድካም ልክ ነውና ከሰዓት ዒልምን ለመማር ወይም ለማስተማር ወደ መስጂድ የሄደ ሰው የሐጅ አጅር አላህ ይሰጠዋል፣ ሙሉ አጅር። አንዳንድ ሐዲሶች ላይ ታማ ታማ ይላል። እንደው የሚነገራችሁ ይጠቅማል አድርጉት ለማለት ብቻ ሳይሆን በትክክልም ሙሉ የሐጅን አጅር የዑምራን አጅር ያስገኛል ለማለት ነው ታም የሚለው ነቢ ዓለይሂ ሰላቱ ወሰላም የጨመሩት። ስለዚህ በጠዋቱ ክፍለ ጊዜ የትኛውም ሰዓት ወንድም ይሁን ሴት መስጂድ ሄዶ የሚጠቅምን የሸሪያን እውቀት መማር የሐጅን የዑምራን አጅር ያስገኛል። ከሰዓት ሲሆን ደግሞ አጅሩ የበለጠ ከፍ ይላል። በእነዚህና በሌሎችም መንገዶች ሰዎች እንደዚህ አይነቱን አጅር እንዲያገኙ አጋዥ መሆን በገንዘብም ይሁን በጉልበትም ይሁን ማገዝ ሰበብ መሆንም ተመሳሳይ አጅሮችን ያስገኛል። እነዚህና ሌሎችም የአላህን ውዴታ የሚያስገኙ፣ ወንጀል የሚያራግፉ መልካም ስራዎችን አነፍንፎ በመፈለግ፣ በመጠየቅ፣ በማንበብ፣ የሰሙትን ተግባራዊ በማድረግ የሐጅን አጅር ቤት ቁጭ ብሎ ማግኘት የሚቻልበትን እድል አላህ ተባረከ ወተዓላ ሰጥቶናልና ዛሬ ነገ ሳንል ምንችለውን ሁሉ በማድረግ ተደራራቢ በብዙ ቁጥር የሚቆጠሩ የሐጅ አጅሮችን የምናገኝበትን ኸይር ስራ ልንሰራ ይህም ላይ ልንሽቀዳደም ይገባናል። ثم صلوا وسلموا على البشير النذير والسراج المنير فقد أمركم ذلك ربكم قائلا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا سخاء رخاء وسائر بلاد المسلمين. اللهم آمنا في دورنا وأوطاننا. اللهم آمنا في دورنا وأوطاننا ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. ربنا اغفر لنا ولوالدينا ولمشايخنا ولجميع المسلمين. اللهم اغفر لنا ولوالدينا ولمشايخنا ولجميع المسلمين. اللهم فرج هم المهمومين ونفس كرب المكروبين وقض الدين عن المدينين واشف مرضنا ومرضانا ومرضى المسلمين. اللهم انصر الإسلام والمسلمين في كل مكان. اللهم انصر إخواننا المظلومين في فلسطين. اللهم انصر إخواننا المظلومين في فلسطين. اللهم انصر إخواننا المظلومين في فلسطين برحمتك يا أرحم الراحمين. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم اجعلنا من الراشدين. اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعنا على ذكرك وشكرك وحسن عبادتك. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.